አንተ ድነካል ሜሎስ?
አዎ።
ድነካል።
ምን ጥያቄ አለው?
ስለዚህ አንተ መግቢያ ገነት እንደሆነ አውቀካል ማለት አረጋግጠሃል።
አዎ፣ በአብ ቀኝ ነው ያለሁት።
Okay፣ በአብ ቀኝ ያለከው እሺ። ስለዚህ አሁን አንተ ሰው ብትገልም ገነት ነው የምትገባው ማለት ነው።
አይ ገዳይ አታርግኛ እንዴ!
No አይደለም። ይልክ የሰው ቅድመውን ስለ ስራ እያወራችሁ ፍጹም አይደለም ሰው እያላችሁ አልነበረም? ፍጹም አይደለም ይሳሳታል። ህጉ ላይ ሲሆን መሳሳት አለመሳሳቱን ለዚህኛው ይሰራል፣ ለእምነቱና ለገነት ሲሆን ግን አይሰራም አይነት ነገር ሆነብኝ ትምህርታችሁ። የሆነ ስህተት ሰርተክ ወይ ሰው በድለክም ይሆናል አስርቱ ትእዛዛትን ጥሰክ ብትሞት መግቢያት ገነት ነው የሚሆነው ማለት ነው።
እኮ ቅድም እኮ የአብስራም እየነገርኩት ነበር። ሰው ሊወድቅ ይችላል፣ ግን በደሙ ይታጠባል። መጽሐፉ የሚነግረን
No አይደል። አሁን ንስሐ ሳትገባ ብትሞትስ አጋጣሚ ሆኖ
ጨርስና ስሚ። ቆይ አሁን እኮ አንቺ በምናብ ውስጥ ነው ያለሽው። አንዴ ገዳይ ያረግሽኝ፣ ከዛ ዘማዊ ያረግሽኝ፣ አሁን ደግሞ ንስሐ ሳልገባ
No ወይ አይ አንተ እርግጠኛ ስለሆንክ እኮ ነው ስለ መዳንክ እርግጠኛ ሆነካል።
መጽሐፉ ስለሚል ነው።
እንግዲህ እኔ ደግሞ እያልኩ ያለሁትን
መጽሐፉ ስለሚል አንቺ እርግጠኛ የማያደርግ ቆይ እየተደማመጥን እኔ እርግጠኛ እንደሆነ ያደረገኝ የእግዚአብሔር ቃል ነው።
ሰው Okay፣
አንቺ ስለ መዳንሽ ቆይ አንቺ ስለ መዳንሽ እርግጠኛ አለመሆንሽን የሚያሳይ የመጽሐፍ ቅዱስ ክፍል ካለሽ አሳይን። ካልሆነ ግን በምናብ ላይ ተመርኩዘን አናወራም።
እኔ እኮ አሁን ለአንተ ጥያቄ እየጠየቅኩ መልስልኝ። እኔን ችግር የለውም እንመለስና ጠይቀኝ እመልሳለሁ።
እኮ ለአንቺ
ግን አሁን አንተ ድኛለሁ ብለከኛል።
ገብቶኛል እኮ ሀሳብሽ ገብቶኛል። ግን ይሄ የአንቺ የምናብ ታሪክ ነው እንጂ የመጽሐፍ ቅዱስ ጥያቄ አይደለም የሚጠየቅሽኝ። ለአንቺ ምናብ ደግሞ እኔ መመለስ ኃላፊነት የለብኝም።
No ምናብ እንዴት ማለት አንተ ላልከው እኮ ነው የመለስኩልክ ያለሁት ሜሎስ።
ማለት ምናብ እኮ ነው። ምናብ ነው የነገርሽኝ።
ቅድም ምንድን ነው ምናብ?
እኔማ ነገርኩሽ እኮ መጽሐፉ ላይ ምናብሽማ ምናብሽማ አንደኛ ብትገለልሽኝ ከዛ በኋላ
እስኪ ንገር። አይ ቅድም እሺ ሜሎስ እንደማመጥ አንድ ጊዜ no እሺ፣ መግደል ብቻ አይደለም ብቻ ትእዛዛት አሉ የተጻፉ። እንግዲህ የሰው ልጅ ነውና ይስታል አልከው ቀደም ልጁን አይደለም የሰው ልጅ ነውና ይስታል በንስሐ አልከው። ያ ሰው ንስሐ ባይገባ ሳይገባ ቢሞት ስህተት ሰርቶ መግቢያው ገነት ነው ወይ የሚሆን አልኩክ።
እኮ አሁንም ምናብ ነው ብልሽ እኮ ይሄ ነው። ይህን ሰውዬ ንስሐ ሳይገባ ይኸውልሽ፣ ማን ነው የሰውዬ?
No ምናብ አይደለም። ይሄ እኮ እኔ ምንም እኮ ንስሐ ሳይገባ ቢሞት መግቢያው ገነት ነው ማለት ነው በአንተ
አሳይኝ። ይሄ ሰውዬ ማን ነው? ይሄ ሰውዬ ማን ነው?
እም?
ይሄ ሰውዬ ማን ነው?
ሜሎስ አሁን እኔ እኮ ግራ የሚያጋባ ጥያቄ አይደለም የጠየኩህ።
ይሄ ሰውዬ ማን ነው?
አሁን እንደ እኔ አይደለም እንደ አንተም አይደለም ገባክ?
ምናብ ቆይ እየተደማመጥን እየተደማመጥን
ይህ መጽሐፍ ቅዱስ የተጻፈው ለሰው ልጅ ሁሉ ስለሆን እንደ ሰው ልጅ ሁሉ ነው የምናወራው።
እኮ አሳይና ከመጽሐፍ አሳይኝ።
አሁን እኔ ስህተት አልሰራም ብትለኝ አንተ ራስህን ብቻ ነው የሚገልጽልኝ። ገባክ?
ከመጽሐፉ አሳይን። አሁንም ለአንቺ ምናብ እኔ የመመለስ ግዴታ የለብኝም።
እኔማ እነግርካለሁ። እሺ ልክ እምነት በስራ ይገለጣል ይላል መጽሐፉ አልኩክ። እምነት በስራ የሚገለጥ አሁን የማመን ምልክት ስራ እ?
እሺ ስራ አለሽ አንቺ? ስራ አለሽ? ስራ አለሽ?
ምን አልከኝ ሜሎስ?
ስራ አለሽ ወይ?
ስራ አላሽ ወይ ማለት
ገነት የሚያስገባ ስራ አለሽ ወይ?
ይሄ እኮ ይልክ ኖረኝም አልኖረኝም የራሴ እንትን ነው። ህጉ የተጻፈውን ግን የማክበር ግዴታ አለብኝ።
አለሽ ወይ? አለሽ ወይ?
የተጻፈው እንዳከብረው እስከሆነ ድረስ
ስራ አለሽ ወይ?
እየሰማከኝ አይደለም ሜሎስ።
አይ ስራ ጠየቅኩሽ እኮ ስራ አለሽ ወይ?
ጥያቄ በጥያቄ ሲጀምር አይመለስም። የኔን በስራ ሳትመልስልኝ ወደ እኔ እኮ የፈለግከውን ጥያቄ ጠይቀኝ ከመለስክልኝ በኋላ አልኩህ።
አይ ምናብ ነው የአንቺ እኮ ምናብ ነው የምታወሪው።
ምናብ ምንድን ነው? አይደለም ምናብ ሳይሆን አንተ አሁን
ሰውየው ማነው? ሰውየው ምናብ እንደሆነ ታውቂ ማለት ሀሳብ ላይ ነው የምታወሪው።
አሜሎስ አንድ ጊዜ አድምጠኝ፣ አንድ ጊዜ አድምጠኝ። No ሌላ ሀሳብ አይደለም።
የአንቺ አእምሮ ውስጥ ነው የምታወሪው።
አንተ አሁን መጽሐፍ ቅዱስን ስታወራ እንደ ራስህ አይደለም እንደ መጽሐፍ ቅዱስና እንደ ሰው ልጅ ሁሉ አድርገክ ነው የምታወራኝ። ገባክ? ስለዚህ አንተ እኔ ስህተት አልሰራም በፍጹም ብትለኝ ራስህን ብቻ ነው ወክለህ ልታወራልኝ የምትችለው መጽሐፍ ቅዱስን አይደለም። እንደ መጽሐፍ ቅዱስ ስናወራ ግን እምነት በስራ ይገለጣል ይላል። በስራ የሚገለጽ ከሆነ ደግሞ ሕግ የተባለው ስራ አንተ ከሕጉ አንዱን ብትሽር እና ንስሐ ሳትገባ ያ ሰው ስህተት የሰራከው ወይንም ስህተት የሰራው ሰው ንስሐ ሳይገባ ቢያልፍ ገነት ነው ወይ የሚገባ አልኩክ።
እኮ እሱን ከመጽሐፍ ቅዱስ አውጥተሽ ጠይቅኝ።
ስለዚህ ለዚህ ምላሽ ልትሰጠኝ ይገባል።
አሁንም ይህ ጥያቄ አሁንም የጠየቅሽኝ ማን ነው የሰውዬ ያልኩሽ እኮ ለዚህ ነው። ከመጽሐፉ አድርገሽ ጠይቅኝ ያልኩሽ። አንቺ ለፈጠርሽው ሀሳብሽ ላይ ላለ ታሪክ እኔ መልስ የመመለስ ግዴታ የለብኝም። ልክ ቅድም ማነው የአብስራ እንደጠየቀኝ ከመጽሐፉ ጠይቂ፣ ከዛ መልስልሻለሁ። አሁን አንቺ ለፈጠርሽው ሰውዬ
እኔ ከመጽሐፍ ውጭ የሆነ ጥያቄ ነው እንዴ ጠየቅኩክ?
አዎ ይሄ ሰውዬ ማን ነው? አሁን እኮ እያወራሽኝ ያለሽው የሆነ ሰውዬ ኃጢአት ሰራ፣ ንስሐ ሳይገባ ሞተ። ማን ነው የሰውዬ?
እኮ አይ መግቢያ አንተ ለምሳሌ መግቢያ ገነት ነው ብያልከኝ እኮ ነው አይደል? አንተ ስህተት ብትሰራ እንደዚህ ያደርገክ እንዴት ነው የምትሆነው እያልኩክ ነው።
መጽሐፉ ነው የሚለው። ልጁ ያለው ህይወት አለው፣ አለቀ። አይ ልጁ ያለው ህይወት የለውም ካልሽኝ እሱን በማስረጃ አሳይኝ።
እስኪ ያሳየኝ፣ ልጁ አለኝ እያልከኝ ነው አንተ አሁን። እኔ እኮ እምነትህን ምኑ ላይ ነው አሳየኝ ያልኩክ። ስራውን ካልሰራ እንግዲህ እምነት በስራ ይገለጣል ካለ ስራክን አሳየኝ። ስራክን ሳሰራ የሆነ ስህተት ሰርተ ብትሞት ገነት እንደምገባ እርግጠኛ ነኝ ብለከኛል። እንደዛ አድርገህ ገነት ትገባለህ?
አሁንም ሌላ ታሪክ ውስጥ ነው ያለሽው። ልጁ ያለው ህይወት አለው። ይህን ነው ማምነው። አይ አንቺ ልጁ ቢኖርም እርግጠኛ አትሆንም የሚል ሀሳብ ካለው መጽሐፍ ቅዱሱ አሳይኝ። መጽሐፉ ላይ ነው የምናወራው። ስለዚህ ከመጽሐፉ አሁንም እድል እየሰጠሁሽ ነው፣ ከመጽሐፉ እንድታሳይኝ ማለት ነው።
አይደለም። አሁንም እኮ የጠየቅኩህ ሌላ ነው። አሁን እንትን አሁን እናንተ እኮ ስታወሩትም የነበረው ልጁን ስጠይቀው የነበረው ታዲያ አንተ እንደዚህ ብታረግ ስትል የነበረው ከመጽሐፍ ያለውን ሰውዬ ነው እንዴ ሚዲያን እየጠየቅከው የነበረው?
ከመጽሐፉ እየጠየቅሽኝ አይደለም፣ እድል እኮ እየሰጠሁሽ ነው። ከመጽሐፉ ጥቀስ ከሚዲያ ጋራማ እኮ ጥቅሶችን እየጠየቀኝ ነው። ማቴዎስ 25ን ጠየቀኝ፣ ያዕቆብ 2ን ጠየቀኝ። ቢያንስ እሱ ground ይዞ ነው፣ የመጽሐፍ ቅዱስ ጥቅስ ይዞ ነው ሀሳብ የሚያደራጀው። አንቺ ጥቅስ አትይዢ እኮ ነው ሀሳብ የምትሰጪ። ጥቅስ አምጪ፣ ሀሳብ አደራጂ፣ ጠይቂ።
No፣ ምን እስኪ የተሳሳተ ነገር ነው የነገርኩህ። እኔ እሺ ምንድን ነው የተሳሳተ ነገር የነገርኩህ? ንገረኝ። ይሄ ስህተት ነው በለኝ። የጠየቅኩትን ጥያቄ እሱ ይቀበላል።
ሙሉ ጥያቄሽ ስህተት ነው፣ ስህተት ነው፣ መጽሐፍ ቅዱሳዊ አይደለም። ከመጽሐፍ ቅዱስ ጠቅሰሽ ጠይቂኝ።
እንዴት ነው መጽሐፍ ቅዱስ ያለው?
ጠይቅ አልጠቀስሽማ።
እንዴት ነው መጽሐፍ
ጠቅሰሽ አሳይኝና ጠይቂኝ።
ምኑ ልጥቀስልክ? እኔ እኮ ግልጽ የሆነ ጥያቄ ነው የጠየቅኩህ።
እንዴ ለአንቺ ጥያቄ እንዴት ነው እኔ መጽሐፍ ቅዱስ ጥቅስ የምሰጥሽ?
እንዴ እኔ እኮ አሁን ከቀደም ጀምሮ ዝም ብዬ እያደመጥኳችሁ ነው።
ከመጽሐፉ ጥያቄሽን ከመጽሐፉ አመንጪ።
አንዴ በምን ጠየቅከው? በእምነት በጥምቀት ጠየቅከው። ጥምቀት ስለ ጥምቀት ስለ ሕፃናት ጥምቀት እንደሚቃወም ጥምቀትን እምነት ብቻ እንደሚያድን እየነገርከው ነበር። በሱም እርግጠኛ ሳትሆን አንተ ከመጽሐፍ ቅዱስ አይደለም ስትነግረው የነበር በራስክ ነው ሜሎስ አይደለም። እምነት ብቻውን ያድናል የሚል የለም።
እሱም ሞግችኛ በራሴ ከሆነ እሱም ሞግችኝ። ከእምነት ውጭ ሌላ የመዳኛ መንገድ የለውም መጽሐፉ።
Next ደግሞ
አለው የምትይኝ ከሆነ አሳይኝ።
ያመነ የተጠመቀ ይድናል ያለ ታዲያ ለምንድን ነው?
ከእምነት ውጭ ሌላ የመዳኛ እኮ አምኗል ላይ ሰውዬው already ምንም እኮ ጥያቄ የለውም።
Okay እሺ፣ thank you, thank you። እሺ አምኖ ነው የተጠመቀው። እንግዲህ ማመን ያለበት አንድ ሰው በስንት እድሜው ላይ ነው?
ማመን ሰምቶ መቀበል በሚችልበት ጊዜ እምነት ከመስማት
ሰምቶ Thank you, thank you። እሺ ሜሌስ እምነት ከመስማት ነው ይላል አይደል መጽሐፉ?
አዎ።
እንግዲህ አንድ ልጅ ተወልዶ ሲያድግ እንግዲህ አእምሮ ዘገምተኛ ይሆናል። ያ ሰው አይሰማም እንግዲህ የሚሉትንም አያደርግም።
እሺ።
ቤተሰቡ መርተውት ይህን አድርግ እንዲያደርግ ገፍቶት ሁሉን ነገር አሳይተውት ካለ የአእምሮ ዘገምተኛ የሚያውቀው ነገር የለም። እንግዲህ ያ ሰው ቢሞትም መንግስቱንም አይወርስም ማለት ነው። ስለዚህ አንተ የምትለው ነገር ውሃ በላው በቃ
አየሽ አይደል? ምናምንሽ ይሄ ነው። አሁን ስለ አእምሮ ዘገምተኛ አይደለም እያወራን ያለነው።
እኮ ይልቅ መጽሐፍ የተጻፈው እኮ ለሰው ልጅ ሁሉ ነው አይደል ሚሉስ?
በራስሽ ዓለም ውስጥ ነው። መጽሐፉ ላይ የአእምሮ ዘገምተኛ እንደዚህ ይሆናል እንደዛ አይሆንም የሚል ነገር ቃሉን ግን ይቅርታ እንደዛ አይባልም።
ስለዚህ ምን ይሆኑ? እሺ እንደዚህ አይነት ሰዎች በመጽሐፍ ቅዱስ ስላልተጻፉ ምን ይሆኑ?
የአእምሮ ውስንነት የአእምሮ ውስንነት ያለው ሰው ቆይ ውዳሴ ተረጋጊ።
ምን ይሆኑ? እሺ ይልቅ የሆነ ጥያቄ ለሆነ
መጀመሪያ ቆይ ኧረ ተረጋጊ። እሺ mute አድርጌሻለሁ ማለት የት ድማመጥ እናውራ አስቸጋሪ ነው እንደዚህ ከሆነ። መጀመሪያ የአእምሮ ዝግምተኛ ስላል ለዛ ይቅርታ መጠየቅ እፈልጋለሁ። የአእምሮ ውስንነት ያላቸው ሰዎች ብዙ ሰው ስለሚሰማን እነዛም ልጆች ያላቸው ሰዎች ሊሰሙ ስለሚችሉ እሱን ማስተካከያ እናድርግ። የአእምሮ ውስንነት ያለባቸው ሰዎች እንደዚህ አይነት ሰዎች ምን ይሁኑ? መጽሐፉ ምንም አይናገርም። ስለዚህ መጽሐፉ በማይናገረው አናወራም ማለት ነው። ለዚህ ነው ከምናብ እንውረድ ያልኩሽ። መጽሐፉ ላይ stick እናድርግ፣ መጽሐፉ ላይ እናውራ። ስለዚህ አሁን አንቺ መስማት ትችያለሽ አይደል? ማውራት ትችያለሽ።
ስለዚህ ቢያንስ ሁለቱ sense organ ሽ ጥሩ ነው። አይምሮሽም ያው እንግዲህ ያገናዝባል። ስለዚህ ስለ አንቺና ስለ እኔ እናውራ አሁን። በቃ መጽሐፉ ስለ እኔና ስለ አንቺ ስለሚያወራ።